ጦርነት የት እንደምትጀምረው እንጂ የት እንደምትጨርሰው አይታወቅም። በረከት ስምኦንስ ይሄን በስሜት የምትነዱት ፋኖ ነገ ጥያቄውን አትመልሱለትም። ምክንያቱም በስሜት ነው የሚነዳው፣ በምክንያት አይደለም፣ ሊጨብጥ በዓላማ አይደለም። ራሳችሁን ይበላችኋል። ተው፣ ሰሚ የለም። ከዛ ግልብ የሆኑት የአማራ ክልል ፖለቲከኞች የትግራይን ህዝብ ምን ያህል ያልሰደቡት ስድብ አለ? ምን ያህል ያላበሻቀጡት ነገር አለ? በተበሻቀጠ አንደበታቸው የፈጠሩት የተበሻቀጠ ፋኖ። ፋኖ ማለት እኮ አማርኛ የሚናገር አልሸባብ ማለት እኮ፣ ሌላ ምንም ታሪክ የለውም። እኛ ማንመራት ኢትዮጵያ፣ እኛ የፈለግነው ታሪክና መሬት እማንወስድ ከሆነ እንደ ሶሪያ ብትንትኗ። አልሸባብ ከዚህ በላይ ምን ወንጀል ሰራ? አልሸባብ የገደለውን ሰው ሬሳ አውጥቶ በኬሚካል ሲያቃጥል አላየሁም። አልሸባብን ያስናቀ እኮ ነው ፋኖ ማለት። ከዛ ፋኖን እንደ አገር አዳኝ አድርጎ ዝም ብሎ የሚለፈልፍ ሚዲያ ላይ ተጥዶ ስትሰሚ ደግሞ እንዴት እንዴት ነው የተበላሸ ነው ትያለሽ። ፋኖ ራሱ እኮ ነው እየተናገረ ያለው ቴሌቪዥን ላይ ወጥቶ። አገኘሁ ተሻገር አስብ፣ የትግራይ ህዝብ የአማራ ህዝብ የኢትዮጵያ ህዝብ ጠላት ነው ያለ ሰውዬ ምን አይነት ፋኖ እንዲፈጥር ትጠብቂያለሽ?